ያልበደልኩ ምናለ ጌታ፣ ያላሳዘንኩ በቀን በማታ፣ ፍቅር ነውና እድሜ የሰጠ፣ እየራራልኝ ልጁን ለወጠ፣ እየራራልኝ ልጁን ለወጠ። ያልበደልኩት ምናለ ጌታ፣ ያላሳዘንኩት በቀን በማታ፣ ፍቅር ነውና እድሜ የሰጠ፣ እየራራልኝ ልጁን ለወጠ፣ እየራራልኝ ልጁን ለወጠ። ሕግ ተላላፊው እኔ፣ መከራ አሳላፊው መድኔ፣ ከነ ጉድለቴ ተሸከመ፣ የቆሰለ እኔን አከመ። ያልበደልኩት ምናለ ጌታ፣ ያላሳዘንኩት በቀን በማታ፣ ፍቅር ነውና እድሜ የሰጠ፣ እየራራልኝ ልጁን ለወጠ፣ እየራራልኝ ልጁን ለወጠ። ዓለም በሞቴ ቆርጦ ታየልኝ መውደድ በልጦ፣ ሁልጊዜም ላፍስስ እንባዬን፣ ወደኸኝ እንዴት ልሆን? ያልበደልኩት ምናለ ጌታ፣ ያላሳዘንኩት በቀን በማታ፣ ፍቅር ነውና እድሜ የሰጠ፣ እየራራልኝ ልጁን ለወጠ፣ እየራራልኝ ልጁን ለወጠ። የሌሊት ሲነጋ ለኔ አየሁ ቆመ ከጎኔ፣ በደሌን አንተ ያለፍከው፣ ያኖረኝ ፍቅር ብቻ ነው። ያልበደልኩ ምናለ ጌታ፣ ያላሳዘንኩ በቀን በማታ፣ ፍቅር ነውና እድሜ የሰጠ፣ እየራራልኝ ልጁን ለወጠ፣ እየራራልኝ ልጁን ለወጠ። ነፍሴ ከእቅፍ ወጥታ ብትሄድም ፍቅርን ትታ፣ ጌታ ወዳጄ የኔ ተቀባይ፣ ዳግም ስጠራኝ ወጣልኝ ፀሐይ። ያልበደልኩ ምናለ ጌታ፣ ያላሳዘንኩ በቀን በማታ፣ ፍቅር ነውና ለወጠ፣ እየራራልኝ ልጁን ለወጠ።
አባቴ ሆይ መጥቻለሁ፣ ይቅር በለኝ በድያለሁ። አባቴ ሆይ መጥቻለሁ፣ ይቅር በለኝ በድያለሁ። አባቴ ሲመክረኝ አልመለስ ብዬ አልሰማሽም እያል ስትመክረኝ ማየ ከወንድሜ ጋራ ሀብቴን ተካፍዬ ከሰው ሀገር ሄድኩኝ ከአባቴ ኮብልዬ፣ ከአባት ከእናቴ ጋር እንዳልኖር አርሼ ከሰካራሞች ጋር ገንዘቤን ጨርሼ ሀብቴም ተጨርሶ ገንዘቤም ሲጠፋ ጓደኞቼም ከዱኝ መውደቂያ የከፋ ከረሃቡም ስቃይ ከኑሮው ጭንቀት ሕይወቴም ፈለገች ከኔ መለየት። ችግሩም ስቃዩ አልቻልኩም መቋቋም፣ ምንም አላገኘው አይዞህ ባይ ዘመድ። ገንዘብ እንዳለቀ እሪያ ሳሰማራ ምንም በሌለበት በኃጢአት ስፍራ ሳገለግል ኖርኩ ያለ ፍላጎቴ። በጣም ያሳዝናል ሳላጣ ማጣቴ። አባቴ በለኝ በድያለሁ። እሪያም ሳሰማራ መነወድ አለበት፣ ሰውነቴም ዛለች ከችግሩ ጽናት ከእሪያዎች ማሰር ለመብላት ስመኝ ይህን በማጣቴ በጣም አዘንኩኝ። የማይጎዳኝ መስሎኝ የሲኦል መከራ ኮብልዬ ነበረ ወደ ኃጢአት ተራ። አሁን ግን ተመለስ ጥፋቴን አውቄ የሰማይ አባቴ ይቅርታን ጠይቄ፣ አባቴ ሆይ ማረኝ በቸርነት ቂም እንዳትይዝብኝ በደሌን ቆጥረህ ስለማይገባኝ ለመባል ልጅ ቁጠረኝ እንዳንዱ ከአገልጋዮችህ።
ኧረ ሰው መሆኔ ሳስበው ክፉ ስራዬ፣ ኧረ ሰው መሆኔ ሳስበው ክፉ ስራዬ አገናኘኝም ተፈጣሪ። ትእዛዙን አልጠበቅኩ በሕጉም አልሄድኩም። ትእዛዙን አልጠበቅኩ በሕጉም አልሄድኩም። መከራ መስቀሉን አልተሸከምኩም። ለነፍሴ የሚበጅ መልካምን ሳልሰራ ለነፍሴ የሚበጅ መልካምን ሳልሰራ ሊቀርብኝ ሆነ የገነት አዝመራ። ኧረ ሰው መሆኔ ሳስበው ክፉ ስራዬ፣ ኧረ ሰው መሆኔ ሳስበው ክፉ ስራዬ አገናኘኝም ከፈጣሪ። ጻድቃን በስራቸው ትምራቸዋለህ፣ ጻድቃን በስራቸው ትምራቸዋለህ። እኔን ይቅር ካልከኝ መሐሪ ትባላለህ። እኔን ይቅር ካልከኝ መሐሪ ትባላለህ። ኧረ ሰው መሆኔ ሳስበው ክፉ ስራዬ፣ ኧረ ሰው መሆኔ ሳስበው ክፉ ስራዬ አያገናኘኝም ከፈጣሪ። ይህች ከንቱ ዓለም እያባዘነች፣ ይህች ከንቱ ዓለም እያባከነችኝ፣ በሥጋ ገበያ ቀኑ ጨለመብኝ። ኧረ ሰው መሆኔ ሳስበው ክፉ ስራዬ፣ ኧረ ሰው መሆኔ ሳስበው ክፉ ስራዬ አገናኘኝም ከፈጣሪ። እምነቴ ባንተ ነው የሕይወቴ ተስፋ፣ እምነቴ ባንተ ነው የሕይወቴ ተስፋ። እለምንሃለው ባሪያህ እንዳልጠፋ። ኧረ ሰው መሆኔ ሳስበው ክፉ ስራዬ፣ ኧረ ሰው መሆኔ ሳስበው ክፉ ስራዬ አያገናኘኝም ከፈጣሪ።
በውኑ እኔ ማን ነኝ ለክብር የጠራኸኝ? ከደማስቆ ሳልደርስ ያየኸኝ በሞገስ፣ በውኑ እኔ ማን ነኝ?
ያለ ልክ የወደድከኝ። ጠንቅቄ ሕግን መማር ከገማልያል ስር ሊያስቀርልኝ አልቻለም የእርግማኔን ቀንበር። አሳዳጅ የነበርኩት ተቀይሮ ታሪኬ፣ ስለ ስሙ ተሰደድኩ ማዳኑን ተሰብኬ። በውኑ እኔ ማን ነኝ? ለክብር የጠራኸኝ ከደማስቆ ሳልደርስ ያየኸኝ በሞገስ፣ በውኑ እኔ ማን ነኝ ያለ ልክ የወደድከኝ? መሻቴ ስላልሞላ በእስጢፋኖስ መገደል ደማስቆ ገሰገስኩኝ ለሌላ ግፊያ በደል። ሳኦል አልከኝ በስሜ ጥለኸኝ በፍቅር ብርሃንን አሳየኸኝ የተሻለውን ክብር። በውኑ እኔ ማን ነኝ? ለክብር የጠራኸኝ ከደማስቆ ሳልደርስ ያየኸኝ በሞገስ፣ በውኑ እኔ ማን ነኝ ያለ ልክ የወደድከኝ? ከእንግዲህ ላልቃወም የመውጊያውን ብረት ምስክር አደረከኝ፣ አሰለፍከኝ ለእውነት። ሀገሬ በሰማይ ነው አይደለም በምድር። ናፍቆቴም ሕልሜም ሆኗል ካንተ ጋር መኖር። በውኑ እኔ ማን ነኝ? ለክብር የጠራኸኝ ከደማስቆ ሳልደርስ ያየኸኝ በሞገስ፣ በውኑ እኔ ማን ነኝ ያለ ልክ የወደድከኝ?
አንተ ብቻ ግዛ፣ ለጠላት ለዓለም ለራሴ ማትስጠኝ፣ አንተ ብቻ ግዛ። በክረምት በበጋ በጾም በፍስኩ ማሳዘን አልተውኩም አቤቱ በደልኩ። ለሞት ከተሰጠች ለዚች ለስጋዬ አሳልፋ አትስጠኝ እባክህ ጌታዬ። አማኑኤል ግዛ፣ አንተ ብቻ ግዛ፣ ለጠላት ለዓለም ለራሴ ማትስጠኝ፣ አንተ ብቻ ግዛ። ጠላቴ ክፉ ነው ለሰው የማይራራ፣ ነፍሴን ያድናታል ሆኖ ባላጋራ። ሮሮ ጌታ አባቶ አባቶ ሰው መሆን እሻለው ከእጅህ አለኝ። አማኑኤል ግዛ፣ አንተ ብቻ ግዛ፣ ለጠላት ለዓለም ለራሴ ማትስጠኝ፣ አንተ ብቻ ግዛ። ለዓለም ተኝቼ ለአንተ እንድነቃ፣ ነፃ እንድትሆን ነፍሴ ከኃጢአት ተፈልቅቃ፣ ብትብለጨለጭ መች ርስቴ ሆና፣ በቀስታ ኑረኝ ካንተ አስጠጋና። አማኑኤል ግዛ፣ አንተ ብቻ ግዛ፣ ለጠላት ለዓለም ለራሴ ማትስጠኝ፣ አንተ ብቻ ግዛ። ከማላውቀው አልድን እንኳን እስከማውቀው፣ ለራሴም አልሆነኝ እኔንም አላምነው። አስተማርከኝ ልኖር ዘመኔን እንደዋጅ፣ ድምፅን የምትሰማ አድርገኝ አንተ ልጅ። አማኑኤል ግዛ፣ አንተ ብቻ ግዛ፣ ለጠላት ለዓለም ለራሴ ማትስጠኝ፣ አንተ ብቻ ግዛ።
አምላኬ ሆይ ንጉሥ ብለው ዘበቱብህ። ማነው የመታህ ንገረን እያሉ የሾህ አክሊልን አምጥተው ደፉብህ። በቀራንዮ መስቀል ላይ ዋለ፣ ፍቅር ነውና ማራቸው። በቀራንዮ መስቀል ላይ ዋለ፣ ፍቅር ነውና ማራቸው።
ኃጢአቴ እንዳለላ እንዳለላ ብትቀላ እንደ ባዘቶ ትጠራለችና ጠበኝ። ኃጢአቴ እንዳለላ እንዳለላ ብትቀላ እንደ ባዘቶ ትጠራለችና ጠበኝ።
እመ አምላክ እመብርሃን በስሟ አድጌ በስሟ እኖራለሁ። ስሟን ተመግቤ ከዚህ ደርሻለሁ። እመብርሃን እያልኩ አድጌ ጎልምሼ እድገቴን አስታወስኩ፣ ኑሮዬን አስታወስኩ ስሟን አስታውሼ። እመብርሃን እያልኩ ጎልምሼ አድጌ ዛሬ እንዴት ልርሳት እንደምን አድርጌ? እኔስ አልረሳትም ነገ ይሁን ዛሬ፣ ሁለመናዬ ናት ሁለንተናዬ ናት ከራስ እስከ እግሬ። ዛሬም እመብርሃን ነገም እመብርሃን ሁልጊዜም እመብርሃን። ስሟ አይለወጥም ቢለዋወጥ ዘመን፣ ስሟ አይቀየርም ቢቀያየር ዘመን። እመብርሃን ብዬ እመ አምላክ ስላት ነፍሴ ትሞላለች ሰላምና ሐሴት፣ ነፍሴ ትሞላለች ተስፋና በረከት። ባለምስራቹ መልአኩ ገብርኤል ነገሩን ሲያበስራት በማይታበል ቃል ጸጋን የተመላሽ ደስ ያለሽ ማርያም እጅግ ደስ ይበልሽ፣ ለአንቺ ይሁን ሰላም። ከሴቶች ሁሉ አንቺ ተለይተሽ የኃጢአት ትንታ ነውር የሌለብሽ ንጽሕት ቅድስት ድንግል ፍጽምት ቡርክት ነሽ። ጌታ ከአንቺ ጋር ነው፣ ሁልጊዜ አይለይሽ። ማርያም አትደንግጪ፣ አይዞሽ አትፍሪ አላት። ሞገስ ስላገኘሽ በእግዚአብሔር ፊት። እነሆ ጸንሻለሽ ወንድ ልጅ ለመውለድ፣ ስሙ ኢየሱስ ነው አዳኝ ሁሉን ትውልድ። ድንግል በድንጋሌ ያለ ወንድ ጸንሳ ወንድ ልጅ ወለደች ያለ አንዳች አበሳ፣ ስሙ አማን ድል አድራጊ አንበሳ። ትንቢቱን ሲናገር ከጥንቱ ከጠዋቱ ነቢዩ አውቆ ነበር እንዲደርስ ትንቢቱ። ነቢዩ በመንፈስ እንደተነበየው ቀኑ ደረሰና ተወለደ ይኸው ከቅድስት ድንግል አማኑኤል ሕያው፣ ትርጓሜው እግዚአብሔር ከእኛ ጋር የሚል ነው። ስለዚህ ስትመልስ እንዲህ አለች ድንግል፣ ምንም ወንድ ሳላውቅ ይህ እንዴት ይሆናል? እንደዚህ ማለቷ ወንድ አይደለም ስለሌላት እንጂ ሐሳቡ በፍጹም የተፈጥሮ ሂደት እንዲያ በመሆኑ ይህን ተናገረች ነገሯን ለሚያምኑ። መልአኩም መለሰ እንዲህ አላት ደግሞ፣ ወደ አንቺ ይመጣል መንፈስ ቅዱስ ቀድሞ ከዘር ከሩካቤ ከኃጢአት ሁሉ እንዲከለክልሽ በአስደናቂ ኃይሉ። ከአንቺ የሚወለደው በመንፈስ ቅዱስ ኃይል ቅዱስ የእግዚአብሔር ልጅ ተብሎ ይጠራል።
በላይዋ እንዳይገኝ ሀሌዋ ኃጢአት፣ በላይዋ እንዳይገኝ የሰው ልጆች ጽነት ከማኅፀን ጀምሮ መንፈስ ቅዱስ ዋጃት። ከማኅፀን ጀምሮ እግዚአብሔር ጠበቃት። ከእሷ እንዲወለድ የእሷን ሥጋ ለብሶ እግዚአብሔር ፈጠራት አንጽቶ ቀድሶ። በፈጸመው ስህተት አባታችን አዳም ወደ ልጅ ልጆቹ የወረደውን መርገም ድንግል ማርያምን ከቶ አላገኛትም፣ ቀድሷታልና ለይቶ ከዓለም፣ ቅድስት ናትና ተለይታ ከዓለም። እንደ ዕንቆ ባሕሪ እያንጸባረቀች በአዳም ባሕሪ ከጥንት ነበረች ብሎ አስረድቷል፣ ዘምሯል በገሃድ የኢትዮጵያ ልጅ ታላቁ ሊቅ ያሬድ። ሊቁ ቅዱስ ኤፍሬም ሶርያዊ መምህር አመስጥሮ አራቆ ሲያወድሳት በክብር ስለ ንጽሕናዋ እንዲህ ብሎ ነበር። ለእናትነት መርጦ እግዚአብሔር ሲፈጥራት በሥጋም በነፍስም በሁሉም ድንግልና በዚያም ይሁን በዚህ የለባትም ርሳት። ጥንታዊ አብሶ የተሰው ሕመም የዓለም ዕዳ ሆኖ ሲያዝበት ዓለም በዚህ ከባድ ዕዳ እሷ አልተያዘችም፣ ከዕዳው ከፍርዱ ነፃ ናት ዘለዓለም። ጥንታዊ አብሶ አለባት የሚሉ፣ ከኢየሱስ ሌላ ወልዳለች የሚሉ፣ ብዙ ልጆች አሏት እያሉ የሚያምሉ፣ ድንግል አይደለችም ብለው የሚምሉ፣ ስተው የሚያስቱ ቀለው የሚያቀሉ፣ የእግዚአብሔርን ቃል ማስተዋል ያልቻሉ የማርያም ጠላቶች ዛሬም በዓለም አሉ። የማርያም ጠላቶች በዚህ በዚያም አሉ። የድንግል ወዳጆች የተዋህዶ ልጆች ይህን አስተውሉ። ከድንግል ማርያም ፍቅር ወደ ኋላ አትበሉ። ፍቅሯን ተላበሱ፣ በዚያው ተጋደሉ። ከመልአኩ ጋር ጸጋን የተመላሽ ቡርክት ነሽ በሉ። ጥንተ አብሶማ አላት ከተባለ መልአኩ ገብርኤል ሁሉን ያስተዋለ ጸጋን የተመላሽ እኮ ለምን አለ? የጸጋ ትርጉም ምስጢር ሴት አለ። እንደ ሌሎች ሴቶች ተፈጥሮ አስገድዷት ከዮሴፍ ጋር በግብር መገናኘት ካሻት፣ ልጆችን ለመውለድ ካማጠች ከደማች፣ የሴቶችን ልማድ እንደ ሴቶች ካየች፣ ከሴቶች ተለይታ ቡርክት መባሏ በመልአኩ አንደበት ትርጉሙ ምንድን ነው? የቱ ነው በረከት? ለእኔ አልገባኝም፣ ፈጽሞ ግራ ነው። ፍርጥርጥ አድርጎ የሚያስረዳኝ ማን ነው? የቀደሙ አባቶች በክብር የተጠሩ፣ የቀደሙ አባቶች በእውቀት የኖሩ በብቃት የኖሩ ጸጋን የተመላሽ ማለትን ሲያብራሩ፣ አንቺስ ቡርክት ነሽ ማለትን ሲያብራሩ፣ ከነቢብ ከገቢር ከሐልዮ ኃጢአት ከጥንተ አብሶ ከፍትወት ከጽነት ከዘር ከሩካቤ ከልማደ አንስት መዳን ነው መራቅ ነው ያለምንም ምክንያት ሲሉ ነግረውናል። ይህ ነው የኛ እምነት። የአምላክ እናት መሆን እናት ድንግል መባል፣ የአምላክ እናት መሆን እናት ድንግል መባል፣ ለዘላለም መኖር በድንግልና ኃይል ከእግዚአብሔር ዘንድ ሞገስን መቀበል፣ ይህ ነው ጸጋ ማለት እንደ መልአኩ ቃል። ይህ ነው ጸጋ ማለት የአበው አባባል። አለበለዚያማ የመልአኩን ነገር ማሳበል ይሆናል፣ ውሸት ማደናገር። ጸጋን የተመላሽ የሚለው ቃል በእርግጥ ተራ ጸጋ አይደለም ለሁሉ የሚሰጥ። ለእሷ የተሰጠ ጸጋና በረከት ምሉእ ነው፣ ፍጹም ነው፣ የለበትም ጉድለት። ለእሷ የተሰጠ ጸጋና በረከት ፍጹም ነው፣ ምሉእ ነው፣ የለበትም ጉድለት። የተሰጣት ጸጋ ከላይ ከአርያም ከአቅም በላይ ነው፣ ሰው አይደርስበትም። ለዚህ ነው ገብርኤል በሐዲስ መልእክቱ ጸጋን የተመላሽ ያለበት ምክንያት። ጸጋን የተመላሽ የተባለች እህት፣ ጸጋን የተመላሽ የተባለች እናት የለችም በዓለም እስከ ዛሬው አለ። በፍጹም በረከት ጸጋን የተመላ ማን አለ ከሰው ዘር ከእሷ በቀር ሌላ? ቢሆንማ ኑሮ ጸጋዋ ጎደሎ ጸጋን የተመላሽ መች ነበር ዘሎ። በከፊል አይደለም ያገኘችው ጸጋ፣ ሞልቶ ነው የሰጣት አልፋና ኦሜጋ እስክትባል ድረስ ክብር ባለው ዋጋ ድንግል በህሊና ወድንግል በሥጋ፣ ድንግል በህሊና ወድንግል በሥጋ። ነቢዩ ሕዝቅኤል ባለ ብዙ ምስጢር ተቆልፋ ያያት ያቺ የምስራቅ በር የገባባት የለም አንድ እንኳን ለአንድ አፍታ። ገብቶ የወጣባት የኃያላን ጌታ አዟልና ልትኖር ዘለዓለም ተዘግታ። እንደ ሕዝቅኤል ቃል በር የተባለች በእውነት ድንግል ናት ጌታን የወለደች። ቁልፍም የተባለው አስደናቂው ነገር ድንግልናዋ ነው ዘለዓለም የሚኖር። እጅግ የከበረች ምርጥ ዕቃ ንጽሕት፣ እጅግ የከበረች ምርጥ ዕቃ ቅድስት ማንም አይነካትም፣ የጌታ ብቻ ናት። ቅዱስ ንጹሕ መሥዋዕት የሚሰዋባቸው የአምላክ ዕቃዎች የከበሩ ናቸው። ስለዚህ ሁልጊዜ ተፈርተው ተወደው በክብር ይኖራሉ እስከ መጨረሻው፣ እንደ ተራ ዕቃ ማንም ሳይደፍራቸው። የብልጣሶር ታሪክ ለዚህ ምስክር ነው። የባቢሎን ንጉሥ ናቡከደነጾር ከኢየሩሳሌም የእስራኤል አገር ማርኮ የወሰደው ጻሕል ጽዋ ነበር፣ ከወርቅ የተሠራ በከፍተኛ ክብር ለአምላክ መገልገያ ለጌታ አገልግሎት እንዲውል ታስቦ በውስጥና የሚታይ ተውቦ። አንድ ቀን ብልጣሶር አባቱን አህሎ ሰራዊቱን ጠርቶ መኳንንቱን ጠርቶ አክብሮ ኑ ብሎ ሲያበላ ሲያጠጣ ታላቅ ግብር አስጥሎ የአምላክ ዕቃዎችን አሳንሶ አቀሎ ከተቀመጡበት ልኮ አስመጥቶ ምሳውን በላበት በጻሕሉ ፈትፍቶ ወይኑ ጠጁን ጠጣ በጽዋው ቀድቶ። ከዚህ የተነሳ ተቆጣና ጌታ የሰው ጣት የምትመስል አንዲት ጣት መጥታ ብልጣሶር ተመዘንክ በነገር ሁላ ግን ቀለህ ተገኘ ሚዛን ሳትሞላ። ከዛሬ ጀምሮ መንግሥት ተሻረች ለባላንጣዎች ፋርሳውያን ተሰጠች እያለች ስትጽፍ ከጉበኑ በላይ ደነገጠ ራድ እስኪል ድረስ ውሃ።
ወገኖቼ እዩ የእግዚአብሔርን ፍርድ። ኃይለኛው ደንግጦ ፈርቶ ሲርበደበድ፣ ቅዱሱን የናቀ ሲንቀጠቀጥ ሲርድ፣ ክብሩን ያዋረደ በይፋ ሲዋረድ፣ ከሃዲው ብልጣሶር ይህን ቅጣት ያየው የአምላክ የሆነውን ስላቃለለ ነው። የአምላክ የሆነውን የሚያቃልል ሁሉ እንዲህ ካለ ቅጣት አይድንም በኃይል። የአምላክ መገልገያ ንዋየ ቅድሳት እንዲህ ከከበረ በእግዚአብሔር ፊት የእግዚአብሔር እናት ድንግል ማርያምማ እንዴት አትከብርም ከዓለም ሁሉ ቀድማ? ግርማዋ እንዴት አይበልጥ ከመላእክት ግርማ? ግርማዋ እንዴት አይበልጥ ከኪሩቤል ግርማ? የእግዚአብሔር እናት ከሆነች በኋላ የዮሴፍ ምሽት ሆነች ድንግልና ጥላ እያሉ መናገር እያሉ ማስወራት ማቀናበር መላ ስህተት ነው፣ ክህደት ነው፣ እብደት ነው ጠቅላላ። ስህተት ነው፣ ክህደት ነው፣ እብደት ነው ጠቅላላ። እኛ ልጆቿ ግን እስካለን በዓለም ድንግል ናት እንላለን ዛሬም ዘወትር። አንጠራጠርም በቅድስናዋ፣ አንጠራጠርም በድንግልናዋ። ፍጹም ቅድስና ፍጹም ድንግልና የእሷ ብቻ ነዋ። መንጋ መናፍቃን አወቅን ባዮቹ፣ መንጋ መናፍቃን ሰለጠን ባዮች በእኛ ላይ ቢያፌዙ ቢስቁ ቢተቹ ዘለዓለም ድንግል ናት እያልን ከመስበክ ወደ ኋላ አንልም፣ ከእኛ ጋር ነው አምላክ። ወደ ኋላ አንልም፣ ከእኛ ጋር ነው አምላክ። ድንግል አማልጅን ከምትወጂው ልጅሽ፣ ድንግል አማልጅን ከሚወድሽ ልጅሽ እንዳይነዋወጥ ልባችን ከፍቅርሽ። በዚያ በሰርግ ቤት የጀመርሽው ምልጃ ዛሬም ሳያቋርጥ ይሰራል ያለ እንጂ በሌትና በቀን እንደሚፈስ ጅረት ምልጃሽ ይቀጥላል እስከ ዕለተ ምጽአት። አንቺን ለሚማጸን ሳይፈራ ሳይወትት ኪዳንሽን ለሚያምን በሚገባ እምነት ስምሽን ክብርሽን ደፍሮ እያጣጣለ በክርስቶስ አምናለሁ የሚል ግብዝ ካለ እሱ ውሸታም ነው፣ ነፍሱን ያቀለለ። እሱ ፌዘኛ ነው፣ ራሱን ያታለለ። እናቱን አናንቆ አጣጥሎ በድፍረት ልጇን አምነዋለሁ እወደዋለሁ ማለት አጉል መመጻደቅ፣ እውነት መሳይ ውሸት። እናትን ከልጇ ልጅን ከእናቱ ለይቶ ነጥሎ መውደድ አይቻልም አንዳቸውን ጥሎ። የተኛው ልጅ ይሆን የእናት ፍቅር የሌለው? እናት ስትሰደብ ስትዋረድ በሰው እያየ ዝም የሚል ቁሞ ተገትሮ እየሰማ የሚያደፍጥ ራሱን አቀርቅሮ እንደዚህ ያለው ልጅ ከሚኖር በዚህ ምድር ምን አለበትና ሳይወለድ ቢቀር። ክርስቶስ እናቱን አጥብቆ ይወዳል። ክርስቶስ እናቱን ፈጽሞ ያከብራል። እሷን የናቀውን እሱም ይንቀዋል። እሷን የጠላውን እሱም ይጠላዋል። ሁሉን የምትችል ክርስቶስ ጌታችን ስለ እናትህ ብለህ ማረን ይቅር በለን ብለን ብንጸልይ ስንሻ ምሕረቱን አምልኮ ባዕድ ነው እያሉ ነቀፉን ፈረንጅ አምላኪዎች የዘመኑ ጻድቃን። ሁሉን የምትችል ክርስቶስ ጌታችን ስለ እናትህ ብለህ ማረን ይቅር በለን ብለን ብንጸልይ ስንሻ ምሕረቱን አምልኮ ባዕድ ነው እያሉ ነቀፉን ፈረንጅ አምላኪዎች የዘመኑ ጻድቃን። የተባለው ቢባል የሆነው ቢሆንም ቅድስት ለምኝልን ማለትን አንተውም። እናውቃለንና ያመንበትን ከእመብርሃን ፍቅር ማንም አይለየን። ከእመብርሃን ፍቅር ማንም አይለየን። የልጅሽ ብርሃኑ በእኛ ላይ እንዲያበራ ቸሪቱ እመብርሃን ኑሪ ከኛ ጋራ። የልጅሽ ብርሃኑ በእኛ ላይ እንዲያበራ ቸሯ እመ አምላክ ኑሪ ከኛ ጋራ። አሕዛብ እንዳይሉን የት ነው አምላካችሁ የድንግል ልጅ በለን አለሁ በርቱ አይዟችሁ። አሕዛብ እንዳይሉን የት ነው አምላካችሁ የማርያም ልጅ በለን አለሁ በርቱ አይዟችሁ።
ተዋህዶ ሃይማኖት ነሽ። ጻድቃን የሚያከበሩብሽ ተዋህዶ ሃይማኖት ነሽ። ጻድቃን የሚያከበሩብሽ ተዋህዶ ሃይማኖት ነሽ። ጻድቃን የሚያከበሩብሽ ተዋህዶ ሃይማኖት ነሽ።
ተው ፍረድልኝ የኔ ጌታ። ዓለም ክፋቷ ሲጨምር በአምባዬ ላይ እጸናለሁ፣ እስኪነጋልኝ እጠብቃለሁ። ተው ፍረድልኝ የኔ ጌታ። በቃየል ድንጋይ ልቤ ቆስሏል። በቃየል ድንጋይ ልቤ ቆስሏል። ውስጤ ሐኪሙን አንተን ብሏል። ልቤን ያላግባብ ሲጎዱት ፍርድ የታለ የኔ አባት? ተው ፍረድልኝ የኔ ጌታ። የሳመ ወዳጅ ሲሸጠኝ፣ የሳመ ወዳጅ ሲሸጠኝ፣ ክፉ ቀን አይቶ ሲከዳኝ፣ አንተን ያመነ ካልተረታ በል ፍረድልኝ የኔ ጌታ። ተው ፍረድልኝ የኔ ጌታ። ኤልዛቤል ርስቱን ወሰደችው፣ ኤልዛቤል ርስቱን ወሰደችው፣ ናቡቴን በግፍ አስገድላው የወይኑን ስፍራ ሳታይ ዓለም አለው እያለች። ተው ፍረድልኝ የኔ ጌታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ጌታ ሆይ የስቃይ ብዛቱ አልሰለቸ ወይ? አምላኬ ለኔ ሲል እጅግ ተሰቃየ፣ መድኔ ለኔ ሲል እጅግ ተሰቃየ። ሕይወት ኢየሱስ ተገረፈ፣ ሥጋዋ አልቆ አጥንቱ ተረፈ፣ ደሟ ከጎኑ አብዝቶ ጎረፈ። አምላኬ ለኔ ሲል እጅግ ተሰቃየ፣ መድኔ ለኔ ሲል እጅግ ተሰቃየ።
ለሰው ልጆች ስል ተንከራተ፣ በጥፊ ተመታ፣ ታስረ በቀራንዮ ኮረብታ ተሰዋ። አምላኬ ለኔ ሲል እጅግ ተሰቃየ፣ መድህኔ ለኔ ሲል እጅግ ተሰቃየ።
ኧረ ሰው መሆኔ ሳስበው ክፉ ስራዬ፣ ኧረ ሰው መሆኔ ሳስበው ክፉ ስራዬ አያገናኘኝም ከፈጣሪ። ትእዛዙን አልጠበቅኩ በሕጉም አልሄድኩም። ትእዛዙን አልጠበቅኩ በሕጉም አልሄድኩም። መከራ መስቀሉን አልተሸከምኩም። ለነፍሴ የሚበጅ መልካምን ሳልሰራ፣ ለነፍሴ የሚበጅ መልካምን ሳልሰራ ሊቀርብኝ ሆነ የገነት አዝመራ። ኧረ ሰው መሆኔ ሳስበው ክፉ ስራዬ፣ ኧረ ሰው